የወሲብ ማቆም አድማ በአሜሪካ። ጽንስ ማስወረድ በፌዴራል ደረጃ እስኪፈቀድ አድማው ይቀጥላል ተብሏል። ታላቋ ሀገር አሜሪካ ለዘመናት ያኖራትን መልካም ባህሎችና እሴቶች በአንድ ጀንበር አጠፋፍታ ለመቀመጥ የተጣደፈች ትመስላለች። ሐሳብን በነፃነት የመግለጽ መብት፣ ዲሞክራሲያዊ የፖለቲካ ስርዓት፣ የሕግ የበላይነት፣ ነፃ ሚዲያ፣ የሰብአዊ መብቶች ተሟጋችነት ወዘተ የአሜሪካ በረከቶች ሆነው ለዘመናት ዘልቀዋል። ዛሬ ግን እኒህ ለዓለም የተረፉ በጎ እሴቶች በፍጥነት እየተሸረሸሩ ነው። ዕድሜ ለግራ ዘመም ዲሞክራቶች፣ ዕድሜ ለጽንፈኛ አክቲቪስቶች። በስልጡን የፖለቲካ ባህሏና በዲሞክራሲያዊ ስርዓቷ ዓለም ሲቀናባት የኖረችው ሀገር ቀኝ ኋላ ዙር የተባለች ትመስላለች። የነ ቻይና፣ ሩሲያና ኢራን መሳቂያና መሳለቂያ እስከ መሆን ደርሳለች። የአገሪቱ ትላልቅ ሚዲያዎች ከጋዜጠኝነት ይልቅ በአክቲቪዝም ስራ መጠመዳቸው እየተነገረ ነው። በግላጭ የነ ጆ ባይደን ፓርቲ ልሳን የሆኑም አልጠፉም። ሐቀኝነት፣ ሚዛናዊነት፣ ገለልተኝነት የሚባሉት የጋዜጠኝነት ሙያዊ መርሆች ተረስተዋል። እነ ሲኤንኤን በኢትዮጵያ የሰሜኑ ጦርነት እንዴት ያለ ወገንተኛ ዘገባ ሲያቀርቡ እንደነበር ታዝበናል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ fake news፣ የፉገራ ዜና እንደማለት ያሏቸው ከመሬት ተነስተው አይደለም። እነዚህ የሚዲያ ተቋማት ታዲያ ከጊዜ ወደ ጊዜ ተአማኒነታቸውን እያጡ መጥተዋል። ለምሳሌ ሲኤንኤን በአጭር ጊዜ ውስጥ የተመልካቾቹ ቁጥር ማሽቆልቆሉን መረጃዎች ይጠቁማሉ። በአሜሪካ ወቅታዊ የፖለቲካ ሁኔታ ላይ ወደፊት በስፋት እንመለስበታለን። ለአሁን ግን ወደ ሰሞነኛው የአሜሪካ አነጋጋሪ አጀንዳ እንግባ። የወሲብ ማቆም አድማ። የአገሪቱ ከፍተኛ ፍርድ ቤት የጽንስ ማስወረድ መብትን የተመለከቱ ጉዳዮች በፌዴራል መንግስት ሳይሆን በየግዛቱ መንግስታት እንዲወሰኑ ትዕዛዝ ማስተላለፉን ተከትሎ በውሳኔው የተበሳጩ ጽንፈኛ ዲሞክራቶች ለተቃውሞ አደባባይ ወጥተው እንደለመዱት ሲቀውጡት ሰንብተዋል። ከውሳኔውም በፊት እኒሁ አክቲቪስት ተብዬዎች በዳኞች የግል መኖሪያ ቤት ደጃፍ ላይ ፈጽሞ የማይፈቀድ ተቃውሞ፣ ማስፈራሪያ ቢባል ይሻላል፣ ሲያደርጉ ቆይተዋል። ይህም ብቻ አይደለም። በቅርቡ በአንደኛው ጎምቱ ዳኛ ላይ የታቀደ የግድያ ሙከራ በፖሊስ ከሽፏል። ከዚህ ሁሉ በኋላ ነው የጽንስ ማስወረድ መብት ተሟጋች ነን ባዮች ባለፈው ሳምንት የወሲብ ማቆም አድማ ያሉትን አስገራሚ የተቃውሞ እንቅስቃሴ ይፋ ያደረጉት። በአደባባይ ያልተሳካውን ንቅናቄ ወደ ጓዳ አመጡት። አልጋን የትግል መድረክ አደረጉት። ይህ የጽንፈኛ አክቲቪስቶች ሐሳብ ነው የተባለ የወሲብ ማቆም አድማ ትዳር ላይ ስለሚያሳድረው አሉታዊ ተጽዕኖ እስካሁን ምንም የተባለ ነገር የለም። አድማውን አሳሳቢ የሚያደርገው ደግሞ የጊዜ ገደብ ያልተቀመጠለት መሆኑ ነው። የጽንስ ማስወረድ መብት በፌዴራል ደረጃ እስኪፈቀድ ድረስ አድማው ይቀጥላል ነው ያሉት በደፈናው። ትግሉ 50 ዓመት ቢፈጅ ብላችሁ አስቡት። If ነው እንግዲህ። ሌላ ተፈጥሯዊና ማህበራዊ ቀውስ መፍጠሩ አይቀርም፣ አያድርስ ነው። በአሜሪካው ታዋቂ የቴሌቪዥን ጣቢያ ፎክስ ኒውስ ዘገባ መሰረት አሜሪካውያን አድማውን በተመለከተ የተደበላለቀ ስሜት ነው ያንጸባረቁት። በእርግጠኝነት መናገር የሚቻለው ግን ብዙዎች የሚቀበሉትና የሚደግፉት እንቅስቃሴ እንደማይሆን ነው። የሀሳቡ ዋነኛ አቀንቃኞች ግን መብታችንን የምናስፈጽምበት ትልቁ ኃይል በእጃችን ነው ሲሉ ተደምጠዋል። በእልህ ተሞልተው የፍቅር አጋሮቻችሁን ወሲብ በመንፈግ መብታችሁን አስከብሩ የሚሉ ይመስላሉ። እኔ ግን ስለዚህ የወሲብ አድማ ሳሰላስል አንድ ዕድሜ ጠገብ የሀበሻ ተረት ነው ትዝ ያለኝ። ሚስት ባሏን የጎዳች መስሏት እንትኗን በንትን የሚለው ተረት።
አንድ የፎክስ ኒውስ ተንታኝ እንዳለው ይህ የወሲብ ማቆም አድማ በአንድ ጎኑ በጎ ነገር አለው። ይኸውም በትክክል ከተተገበረ የጽንስ ማስወረድ መብት ውዝግቡን ያስቆመዋል። እንዴት ከተባለ የወሲብ ማቆም አድማ ማለት ከእርግዝና ነፃ መሆን ማለት ነው። እርግዝና ከሌለ ደግሞ የጽንስ ማስወረድ ጉዳይ አጀንዳ ወይም ውዝግብ መሆኑ ያከትምለታል። ወሲብ ከሌለ እርግዝና የለም። እርግዝና ከሌለ ደግሞ የጽንስ ማስወረድ አያስፈልግም እንደማለት።